ቀደም ሲል የተከታተልነውን ዜና ያቀረበልን ምንይሉ ደስ ይበለው ነበር። ሄለን እንደምን አደርሽ?
እንደምን አደርሽ ራሄል።
መልካም። እንግዲህ እንደሚታወቀው ዓለም እንደምን አደርሽ በተሰኘው ፕሮግራማችን በተለይም ደግሞ የተለያዩ ሚዲያዎች በፊት ገጻቸው ምን ምን ጉዳዮችን በ24 ሰዓት ውስጥ ይዘው ወጥተዋል የሚለውን ነው። ሄለን ማቅረብ ትችያለሽ።
እሺ፣ አመሰግናለሁ። እንደምን አደራችሁ። በዛሬው ጉዳያችን ወይም መረጃችን የተወሰኑ መረጃዎችን ይዤ መጥቻለሁ። እንደሚታወቀው ትላንትና የኢድ አል አድሃ ወይም የአረፋ በዓል ነበረ። በደማቅ ሁኔታ በአዲስ አበባም እንዲሁም በመላው ሀገሪቱ በኢትዮጵያና በዓለማት ተከብሮ ውሏል። ኢድ አል አድሃ ወይም ደግሞ አረፋ የሀጂ ጉዞን ተከትሎ የሚከበር በዓል ነው። የእምነቱ ተከታዮች እንደሚሉት ነብይ ኢብራሂም ለአላህ ወይም ለአምላኩ ታማኝነቱን ያሳየበት፣ ልጁን እስማኤልን ሰዋልኝ ሲለው እሺ ብሎ ታዛዥነቱን ያሳየበትን ለመታሰቢያነት በማድረግ እንደሚያከብሩት ይታወቃል። በዕለቱ አመት በዓሉ ይቅርታ፣ በትላንትናው ዕለት ሼክ መሐመድ አላሙዲን 106 በሬዎችንና 100 በግና ፍየሎችን ድጋፍ አድርገዋል። ይህ ድጋፍ በወሎና በአዲስ አበባ ለሚገኙ አቅመ ደካሞች በእምነቱ ተቋማትና በሌሎች በጎ አድራጎቶች በኩል ተላልፏል ማለት ነው። የእምነቱ ተከታዮች በትላንትናው ዕለት የተሰማቸውን ሲገልጹ ከበዓሉ ጎን ለጎን የህዳሴ ግድብ ሁለተኛ ዙር ሙሌት መጠናቀቁን ተከትሎ ደስታቸውንና እንዲሁም ደግሞ ግድቡ እስከ መጨረሻው ተጠናቆ ስራ ላይ እስኪውል ድረስ ተሳትፏቸውን እንደሚቀጥሉ ገልጸዋል ማለት ነው።
በተለይም ደግሞ ያው የአረፋ በዓል የመስጠት የመታዘዝ በዓል እንደሆነም ጭምር ይታወቃል እና የዚህን ዓመት ደግሞ ለየት የሚያደርገው ቀደም ሲል እኛም በዜናዎቻችን በመረጃዎቻችን አንስተናል። ትላንትናም በነበረው የዋልታ የፌስቡክ ገጻችን ላይም እንደዚሁ የእርዳታዎች ያው በዓሉን በማስመልከት ይሰጡ የነበሩትም እንደዚሁ በስፋት ነበሩና እዛ ላይ የነበሩ አስተያየቶችም አብሮነቱን በትልቁ የሚያሳዩ ነበሩ። በጣም ደስ የሚል ነው። ስሜቱ ካለፈው ጊዜ በብዙ መልኩ የተለየ ነው ብሎ ማንሳት ይቻላል። አዲስ አበባ ስቴዲየም እንደምንመለከተውም የነበረው ህዝበ ሙስሊም ማለዳ ላይ ነው እንዳለፉት። አሁን ክረምት ነው አይደል? አስቸጋሪ ነው። ዛሬ እንኳን ስንመጣ ዝናቡ ከባድ ነበር። ትላንትና ግን የሚገርመው ነገር ትንሽ አየሩም ቆንጆ ነበር። ያ ደግሞ ለሶላት ምቹ ነበር። አዲስ አበባ የነበረው ስነ ስርዓትም ደማቅ ነበር።
በተለይም ደግሞ አረፋ እንደሚታወቀው የእርድ በዓል ነው የሚባለው እና ያለው ሰው ካረደ በኋላ አንድ ሶስተኛውን ለሌለው ሰው በማካፈል በሰላም አንድ ላይ ከፍተኛ የሆነ መተዛዘንን መተጋገዝን የሚታይበት በዓል እንደመሆኑ ያው የተሰጡ ስጦታዎችም በዓሉን የሚገልጹ ናቸው ብለን እናስባለን። ሁሉም ሰው በዓል ብቻ ሳይሆን ያው በማንኛውም ሰዓት ብንተጋገዝ ብንረዳዳ ያው የምናያቸው ነገሮች ሁሉ ላይከሰቱ ይችላሉ ብለን እናስባለን እና አሁንም ይህ በጎ ተግባር ይቀጥል ባይነን።
ሄለን ይቀጥል።
ወደ ሁለተኛው መረጃ ሳልፍ እንደምናውቀው ታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት ተጠናቋል። ይህንን ተከትሎ በርካቶች ደስታቸውን እየገለጹ እንኳን ደስ አላችሁ መልእክታቸውን እያስተላለፉ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ ፕሬዚዳንት ሳህለወርቅ እንዲሁም በርካታ የመንግስት ተቋማት ባለስልጣናት መልእክታቸውን አስተላልፈዋል። የሁለተኛው የህዳሴ ግድብ ዙር ሁለተኛው ዙር የውሃ ሙሌት በስኬት መጠናቀቁ የኢትዮጵያውያን ልዩ የድል ብስራት ነው ያሉት ደግሞ የኢፌዴሪ ጦር ኃይል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ናቸው። ይህንን ተከትሎ ሁለተኛው ዙር የህዳሴ ግድብ ሙሌት መጀመሩና በስኬት መጠናቀቁን ተከትሎ በርካታ ዓለም አቀፍ ሚዲያዎች ሲዘግቡ ነበረ። ከነዚህ መካከል የተወሰኑትን ወይም ደግሞ ግብጽና ሱዳን ላይ ተጽዕኖ አለው፣ ግብጽና ሱዳን ስጋት ሆኖባቸዋል ብለው የዘገቡትን ስናይ ፍራንስ 24 ወይም ደግሞ ፍራንስ 24 የሚባለው የፈረንሳይ ሚዲያ ምንድን ያለው አከራካሪ የሆነው የህዳሴ ግድብ ሁለተኛ ዙር ሙሌት ማጠናቀቋን ኢትዮጵያ አስታውቃለች ብሏል። አከራካሪ ነው። ግብጽና ሱዳን ወይም ደግሞ ከኢትዮጵያ ጋር ስምምነት ላይ ሳይደርሱ ኢትዮጵያ ይህንን ማድረጓ ለግብጽና ሱዳን ስጋት ፈጥሮባቸዋል ብሏል። እንዲሁም አህራም ኦንላይንም ከተፋሰሱ ሀገራት ጋር ስምምነት ሳይኖር ኢትዮጵያ ሙሌቱን ማካሄዷ ልክ አይደለም ብለዋል። ቢቢሲም ኢትዮጵያ በውዝግቡ ሰዓት ሙሌቱን አሳክታለች፣ በግብጽ ያሉ ባለስልጣናት የሀገሪቱ የውሃ አቅርቦት ላይ ፕሮጀክቱ ተጽዕኖ ያመጣል ብለው ስጋት ላይ እንደሆኑ ገልጸዋል። ከዚህ በተጨማሪ ኢትዮጵያ ግድቡ መሞላቱ በተፋሰሱ ሀገራት ላይ ጥቅም እንደሚኖረው ነው እንጂ ለነሱ ምንም የሚጎልባቸው ነገር እንደሌለ መግለጿ ማለት እየታወቀ ያለ እነዚህ ሚዲያዎች ግን በ negative መልኩ ወይም ደግሞ ግብጽና ሱዳን በጣም አደጋ ላይ እንደሆኑ አስመስለው እየዘገቡ ይገኛሉ ማለት ነው።
አሁንም እንደሚታወቀው ያው ኢትዮጵያ ላይ የሚደረገው ጫናን ነው የምንመለከተው ማለት ነው። እንግዲህ የህዳሴ ግድብ መገደቡ ኢትዮጵያ 70% 80% የተለያዩ ገባር ወንዞችን ለአባይ እንደሚገበር እየታወቀ፣ የውሃው መፍለቂያ እንደሆን እየታወቀ፣ ነገር ግን አሁንም እነዚህ ሚዲያዎች የሚያሳየው ግብጽና ሱዳን አሁንም እኛ ላይ ጫና እንዲያደርጉ የሚጎተጉቱ አይነት ነው የሚያሳየው። ነገር ግን አሁንም እኛ ተፈጥሯዊ መብታችን ነው፣ የተፈጥሯዊ መብታችን መጠቀም ነው። ስለዚህ እንቀጥላለን ብዬ አስባለሁ።
አዎ፣
እነሱም ደግሞ በመልካም መልኩም ቢመለከቱት መልካም ነው። ምናልባትም እኮ ለቀሩት አፍሪካውያንም እርስ በርስ ተባብረን ለመልካም ነገር የምንጠቀምበትንም በጎ ነገሩን ቢመለከቱ ጥሩ ነው። ግን አሁንም ጫናቸውን ለማድረስ ይመስለኛል እነዚህ ነገሮች የሚያደርጉት።
ያው በተለይም ደግሞ ኢትዮጵያውያን ያው ሄለን አስተያየቶች እኮ እዛ ጋር የሚነግሩን ነገር አለ።
አሉ።
በተለይም ደግሞ አሁን በማህበራዊ ትስስር ገጾች ላይ ይሄ የኢትዮጵያዊ ስሜቱን በደንብ የሚያጎላ ነው። አሁን የነ ግብፅም የነ ሱዳንም ጫና የተለያዩ ዓለም አቀፍ እነ ቢቢሲ፣ አልጀዚራ የተለያዩ ታዋቂ የሚባሉ መገናኛ ብዙኃን ኢትዮጵያ ላይ የተዛቡ መረጃዎችን እያቀረቡ ይገኛሉ። በተለይም ከቅርብ ጊዜ ወዲህ ኢትዮጵያውያን ደግሞ አሁን ይህንን የማህበራዊ ትስስር ገጾችን በመጠቀም በተለይም ደግሞ በርካታ የመንግስት ባለስልጣናት ወይም ደግሞ የተለያዩ ዓለም አቀፍ ተቋማት የሚጠቀሙት ትዊተር ላይ ነውና ትዊተር ላይ hashtag ን በመጠቀም እነዚህን ድርጅቶች በመቃወም ላይ ይገኛሉና በየዕለቱ ደግሞ መሰል እንቅስቃሴዎች ይደረጋሉ።
Campaign ጀምሮ ነበረ።
አሁንም ቢሆን ኢትዮጵያውያን ልክ አሁን የምዕራባውያን መገናኛ ብዙኃን ኢትዮጵያ ላይ ጫና ለመፍጠር በዘገባዎቻቸው እየሞከሩ ይገኛሉ። ኢትዮጵያውያን ደግሞ የእነዚህን ዓለም አቀፍ የመገናኛ ብዙኃን ዓለም አቀፍ ተቋማት የተዛባ መረጃ እያቀረቡ መሆኑን ትዊተር ላይ hashtag እያደረጉ እንደዚሁ አስተያየታቸው ወይም ደግሞ ተቃውሟቸውን እየገለጹ ይገኛሉና ይህ ቢጠናከር መልካም ነው። የማህበራዊ ሚዲያ በጎነቱ ወይም ደግሞ ጠቃሚ ጎኑ ይህ ነው። በመልካም ጎን ስንጠቀምበት መልካም ነው ብለን እናስባለን።
አዎ፣ ከዚህ ጋር በተያያዘ ግብጽ እንግዲህ የሌሎችን ደጆች እየጠናች ማለት የጸጥታው ምክር ቤትም እንዲያደራድር ብላ ነበር። አሁን ደግሞ አብዱልፈታህ አልሲሲ በግድቡ ዙሪያ እስራኤልን ለአደራዳሪነት መጠየቋን ማሪቭ የተባለው ጋዜጣ አስነብቦ ነበረ። ከ2 ዓመት በፊትም ግብጽ እስራኤልን በአባይ ጉዳይ አደራድሪኝ ብላ ጠይቃት ቴልአቪቭ ግን አለመቀበሏን ጋዜጣው አስነብቧል።
ያው ሳሚ ሽኩሪ በተለይም አሁን ፊፋን ሄደው አደራድሩ ማለት ነው የቀራቸው የሚላት ትንሽ ፈገግ የሚያሰኝ ማስተያየት ነው።
ኳስ።
አዎ ሲባል የነበረውና ያው ኢትዮጵያ በምንም ጫና ውስጥም ቢሆን ያው የህዳሴውን ግድብ ሁለተኛ ዙር የውሃ ሙሌት ማጠናቀቃችን ቀጣይ ደግሞ መዳረሻችንን በትልቁ ያሳያል። ሌሎች ጉዳዮች ምን አለው እስቲ?
የመጨረሻ መረጃ ያደረኩት ምንድን ነው? የአማዞን መስራች ጄፍ ቤዞስ የተሳካ የጠፈር ሽርሽር አድርጎ መጥቷል። ያው ጄፍ ቤዞስን የምናውቀው ግዙፍ የበይነ መረብ መገበያያ አማዞን የተባለ መገበያያ company ወይም ድርጅት ባለቤት ነው። ስድስት መቀመጫዎች ያሏትና ኒው ሼፐርድ የተባለች መንኮራኩርን በመጠቀም ነው ጉዞ ያደረጉት። ወደ ጠፈር ጉዞ ያደረጉት የ82 ዓመቷ ዊሊ ፋንክ፣ የ18 ዓመት ወጣት ኦሊቨር ዳሜን እና የጄፍ ቤዞስ ወንድም ማርክ ቤዞስ ናቸው። ጠፈር ላይ እንግዲህ ለ11 ደቂቃ የቆየ ከመሬት ስበት ኃይል ርቀው ለ11 ደቂቃ ቆይተው የምድርን ቅርጽ መመልከት ችለዋል። ይህ ጉዞ ጄፍ ቤዞስ ወደ ህዋ ለሽርሽር ያደረገው ጉዞ ሁለተኛው የዓለም ቱጃሩ ሁለተኛው ያደርገዋል። የመጀመሪያውን ሽርሽር ያደረገው እንግሊዛዊ ቢሊዮነር ሰር ሪቻርድ ብራንሰን ለአንድ ሰዓት የቆየ የጠፈር ሽርሽር አድርጓል ማለት ነው። እንግዲህ ጄፍ ቤዞስ ሁለተኛ በመሆን ጠፈር ላይ ተንሸራሽሮ ተመልሷል ማለት ነው።
በተለይም የ80 ዓመቷ አዛውንት
82 ዓመቷ።
አይገርም።
አዎ።
የ82 ዓመቷ ናሳ ውስጥ የነበሩ ናቸው ለጠፈር ጉዞ ከተመረጡት ውስጥና ሆኖም ግን እስካሁን ድረስ የጠፈር ጉዞ ማድረግ አልቻሉም። ጄፍ ቤዞስ አሁን ሲሄድ እሳቸውን ይዞ ሄደውና በዚህ እድሜያቸው ጠፈር ላይ መውጣታቸው የረዥም ጊዜ ህልማቸውን አሳክተዋል።
እድለኛ ናቸው።
ያው ገንዘብ ካለ በሰማይ መንገድ አለ አይደል የሚባለው? እኛ ኢትዮጵያውያን ቀድመናል።
አዎ፣
መልካም ሄለን ታደሰ፣ የማህበራዊ ትስስር ገጾች ላይ አዳሩን የተሰሙ ዜናዎችን እዚህ ስላቀረብሽ፣ ስለነገርሽን፣ ስላጋራሽን እናመሰግናለን። ቀሪ ቀንሽ መልካም እንዲሆን እንመኛለን።
አመሰግናለሁ።
ክቡራን ተመልካቾቻችን የእንደምን አደርሽ ኢትዮጵያ የማለዳ የመረጃ ሰዓታችን የተለያዩ ጉዳዮችን አካቶ አሁንም ወደ እናንተ መድረሱን ይቀጥላል። ካፍታ ቆይታ በኋላ ስንመለስ በሌላ ጉዳይ እንጠብቃችኋለን። መልካም ጊዜ።